ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው እኔ ጋር። ዛሬ የምሰራው የኬሬሶን አሰራር ነው። እዚህ ጋር እንደምትመለከቱት የ3 ኩባያ ነጭ ዱቄት አለኝ፣ የኩዌቲ ማለት ነው አለኝ። በመቀጠል እዚህ ጋር እንደምትመለከቱት 4 የሾርባ ማንኪያ የወተት ዱቄት አለኝ። እዚህ ጋር በተመሳሳይ 4 የሾርባ ማንኪያ ስኳር ነው ያለኝ። እዚህ ጋር 1 የሾርባ ማንኪያ እርሾ ነው ያለኝ። እዚህ ጋር 4 የሾርባ ማንኪያ ዘይት አለኝ። እዚህ ጋር ደግሞ ትንሿ የሻይ ማንኪያ ጨው አለኝ ማለት ነው። እዚህ ጋር እንደምትመለከቱት ሰሊጥ አለኝ ማለት ነው። ሰሊጥ፣ እዚህ ጋር ጥቁር አዝሙድ አለኝ ማለት ነው። አሁን አብረን እንሰራለን ማለት ነው። እዚህ ጋር ውሃ አለኝ፣ አብረን እንሰራለን ማለት ነው። እኔ በማሽኑ ነው የማቦካው። ከ1 እስከ 5፣ 6፣ 7 ደቂቃ አካባቢ በደንብ አቦካዋለሁ ማለት ነው። ተከታተሉኝ። እሺ፣ መጀመሪያ አንድ ኩባያ ውሃ፣ ቀዝቃዛ ባይሆን ጥሩ ነው። ትንሽ ሞቅ ያለ ቢሆን ጥሩ ነው። ስኳር፣ ወተት፣ ጨው አድርጌ እቀላቅለውና በደንብ ቀላቅለውና እተዋለሁ ማለት ነው። ላስቲክ እዘጋዋለሁ 10 ደቂቃ። ያው እንደዚህ ትንሽ ኩፍ ብሏል። አሁን oil ን ጨምረዋለሁ፣ ዘይቱን ጨምረዋለሁ ማለት ነው። ከዛ ዱቄቴን ጨምርና ትንሽ ትንሽ አቦካዋለሁ ማለት ነው። በደንብ እያቦካው ነው ያለው። በደንብ መቡካት አለበት። በደንብ ደግሞ ድርቅ የሆነ ለስለስ ማለት መቻል አለበት። ከዛም soft ነው የሚሆነው የምንጋግረው። ትንሽ እና ይበቃዋል። በጣም የለሰለሰ ነገር ነው። እስከዛ ይሄን ዘይት ቀባዋለሁ። ይሄ በቃ ይበቃል። ደስ የሚል ሊጥ ነው የሆነው። እንደዚህ ተዋለሁ ለ45 ደቂቃ እተዋለሁ እንደዚህ። ከዛን ኋላ ላይ ተመልሰን እንገናኛለን ማለት ነው። መልካም ቆይታ። ትንሽ ሞቅ ያለ ቦታ ቢቀመጥ ጥሩ ነው። ከዛ የሆነ መንሽፋ ነገር የ kitchen እንትን ካላችሁ ሸፍናችሁ ታስቀምጣላችሁ።
45 ደቂቃ ሲሞላው ሲቦካ እንገናኛለን። በድጋሚ አሁንም ሰላም ቆዩ። እሺ፣ እንደምታዩት ሊጣችን እንደዚህ ቦክቶልናል ማለት ነው። 45 ደቂቃ በዚህ ሁኔታ ላይ ደርሷል። አሁን የምሰራው ጅብና ኬሪ ነው እና ማለት ነው። በቸኮላታ ግማሹን እሰራለሁኝ። አሁን ጅብናውን ልቆራርጠውና ተመልሼ እመጣለሁ ማለት ነው። ይኸው እንደዚህ ቆራርጬዋለሁኝ። ቸኮላታውን በዚህ መልኩ አለ። አሁን ዘይት ቀባዋለሁ የምጋግርበት ማለት ነው። ከዛ ይህንም እንዳምጥበት ነው። ይህንም ዘይት ቀባዋለሁ። ዱቄትን መቀባት ትችላላችሁ፣ ግን ዘይት ቢሆን የተሻለ ነው ብዬ አስባለሁ። Wow፣ ትንሽ አየሩን አስወጣዋለሁ። ከዛ ለሁለት እከፍለዋለሁ ማለት ነው። ለቸኮላታውና ለቺዙ ሁለት ቦታ ላይ አለሁ። ይህን መልሼ እስከምጠፈጥፍ የሚሆን አበስለዋለሁ እንደዚህ። Oven ኑን አብርቼዋለሁ። መጀመሪያ ላይ ታች ነው ያበራሁት። በ145 ዲግሪ ሴንቲግሬድ እንትን እያለልኝ ነው፣ እየሞቀ ነው ማለት ነው። ያው እንደዚህ ብየዋለሁኝ፣ ጠፍጥፌዋለሁኝ። ነጭ ስለሆነ ጠረጴዛው ራሱ ሊጡም ነጭ ስለሆነ ተመሳሰለ አይደል? So እንደዚህ ቆርጠዋለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። አሁን እያንዳንዱ ከከፋፈልኩት ቦታ ላይ ጅብናዎችን ቁጭ ቁጭ አደርጋለሁ ማለት ነው። እንደዚህ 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 አድርጌ ጨርሳለሁ ማለት ነው። እንደዚህ ከዛ ጠቀልላችኋለሁ ማለት ነው። በዚህ መልኩ ማለት ነው። እንደዚህ ማለት ነው። እንደዚህ ጨርሰዋለሁ እንዳለ። አሁን ደግሞ ቸኮላታ የምናደርገው በጣም እንዳታበዙት፣ ውሃ ነው የሚሆነው። ትንሽ እንትን ሊወጣባችሁ ይችላል በጫፍና ጫፉ እንደዚህ። እንደዚህ እንደዚህ ከዛ ጠቀልላችኋለሁ ማለት ነው። ያው በዚህ መልኩ ደርድሬያቸዋለሁ ማለት ነው። አሁን የምቀባው ወተት ነው። እንቁላል መቀባት ትችላላችሁ። እኔ አይመቸኝም፣ ሽታውም የሆነ ብቻ አይመቸኝም። So የምቀባው እኔ ወተት ነው። እንደዚህ ያው ኑቴላውንም በዚህ መልኩ ቀብቼዋለሁ። አሁን የምጠቀመው ያው ቅድም ያሳየኋችሁ ሰሊጥና ጥቁር አዝሙድ እነሰንስበታለሁ ማለት ነው። ኑቴላው ደግሞ ሰሊጥ ብቻ ነው የማደርግበት። ጥቁር አዝሙድ አልጨምርበትም ማለት ነው። ትንሽ ከዛ አንድ 10 ደቂቃ ሸፍንና ትዋለሁ oven ውስጥ ከማስገባቴ በፊት ማለት ነው። ያው አሁን ከ10 ደቂቃ በኋላ ትንሽ ኩፍ ብሏል። እዛው ላይ አስገባዋለሁ ማለት ነው ወደ መጋገሪያው። በቃ ሲደርስ ታዩታላችሁ ማለት ነው። ያው እንግዲህ በምታዩት መልኩና ቅርጽ ወጥቷል። እንደዚህ ማለት ነው። Wow፣ በጣም ነው የሚጣፍጠው። እንደዚህ አስቀምጣችኋለሁ ማለት ነው። ያቃጥላል። የሚገርም። አሁን ሻይ ማፍላት ወይም coffee ማጣጣም ማለት ነው። መልካም መክሰስ ሰዓት ይሁንላችሁ እላለሁ። እንደዚህ